ኮይኖኒያ ማለት ህብረት ለአንድነት።
ክብር ለእግዚአብሔር ይሁን። ስለ ልሳን እየተማርን ነው። ዛሬ የአራተኛ ቀናችን ነው፣ ሳምንታችን። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 39 ነው ዛሬ የማካፍላችሁ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 39። ስለዚህ ወንድሞች ሆይ ትንቢትን ለመናገር በብርቱ ፈልጉ፣ በልሳኖች ከመናገርም አትከልከሉ። በልሳኖች ከመናገርም ምን አትበሉ፣ አትከልከሉ። ይሄ ነው የመልእክቴ ርዕስ ዛሬ፣ በልሳኖች ከመናገርም አትከልከሉ። ባለፈው ሳምንት የልሳን በረከቶችን ነው ያየነው። 7 የልሳን በረከቶች፣ ከዛም በላይ ሊሆን ይችላል። እንደውም አንድ 100 የሚልም ሰምቻለሁ። 100 የልሳን በረከቶች የሚል ሰምቻለሁ። ግን በዋናነት ልሳን ለወንጌል አገልግሎት ቋንቋና ድፍረትን እንደሚሰጥ ባለፈው አንስተናል። ልክ ሐዋርያት ሥራ ምዕራፍ 2 ላይ እንደምናነበው ድፍረት ብቻ ሳይሆን ቋንቋም ሰጥቷቸዋል። በሰጣቸው ቋንቋ በድፍረት እነዛ አላቀውም ሲሉ የነበሩ ሰዎች ሁሉ ሲናገሩ ነበር፣ ስለ ኢየሱስ ሲመሰክሩ ነበር። ሁለተኛ ልሳን ለቤተ ክርስቲያን መታነጽ በረከት እንደሆነም አንስተን ነበረ። በዚህ ሳምንት የፓስተር ጌቱን ምስክርነት ቴሌግራም ቻናል ላይ share አድርጌያቸዋለሁ። ቴሌግራም የመከታተል የመክፈት ልምድ ያላችሁ ሰምታችሁታል ብዬ አስባለሁ። የሚሽነሪው ምስክርነት ነው። በሙያው ፓይለት ነው እና ለአገልግሎት ወደ አዋሳ ሄዶ እዛ ከዛ ደግሞ ለአገልግሎት ወጣ ብለው ወደ ወንዶ ገነት ሄደው ይመሽባቸዋል እና መሽቶባቸው መመለስ ስላልቻሉ ጨለማም ስለነበረ ዝናባማም ስለነበረ እዛው አካባቢ አንድ የገበሬ ጎጆ ውስጥ ያድራሉ። አበሻ ሁሉ ለጥ ብሎ ተኝቷል። ሚሽነሪው መተኛት አልቻለም። ምክንያቱም ያው ጎጆ ውስጥ ነው ያሉት ማለት ነው። ተባዮች አሉ፣ መተኛት አልቻለም። ተባዮች ነበሩ፣ የሚበሩ ነገሮች፣ የሚናከሱ ነገሮች በጣም በብዛት አሉ ታውቃላችሁ። እና ወጥቼ በጣም አማረርኩኝ። ጌታ ሆይ የት ነው የላከኝ? እዚህ ጨለማ ውስጥ እንዴት አመጣኸኝ ብዬ መተኛት ስላልቻለ ውጭ ወጥቶ ያማርራል። እና ከዛ የሌሊት ጸሎት ተጀመረ፣ መጸለይ ተጀመረ። እና ሲጸለይ አንዱ የሲዳማ ገበሬ በልሳን ይጸልያል። በልሳን ሲጸልይ ይሄ missionary pilot በጣም ይደነግጣል። ገበሬው የሚጸልየው በልሳን ነው፣ የሚናገረው በስዊድን ቋንቋ ነው። Swedish ነው የሚናገረው። እና ምንድን ነው የሚለው? እነዚህን ከዋክብት የፈጠርኳቸው እኔ ነኝ ይላል በ Swedish። የሚሰማው ማን ብቻ ነው? ሚሽነሪ ብቻ ነው። እኔንም እዚህ ያመጣሁህ እኔ ነኝ፣ አንተንም እዚህ ያመጣሁህ እኔ ነኝ ይላል በ Swedish። የሚሰማው ማን ነው? ያ ሰው ነው የሚሰማው፣ ሚሽነሪው። እና ፓስተር ጌቱ ያው የተወደዱ አገልጋይ ናቸው፣ ብዙ እናውቃቸዋለን ሐዋሳ አካባቢ። ይሄ ሚሽነሪ ነው እዛ ቤተክርስቲያኖችን ብዙ የሰራው፣ ቤተክርስቲያኖችን ሰርቷል። እና በቀጥታ ከራሱ አፍ ነው የሰሙት ይሄንን። እና ምን ይላል መጨረሻ ላይ፣ ከዛ በኋላ 10 ዓመት አገልግሏል እዛ አካባቢ። እና ለነዛ 10 ዓመታት እንዳገለግል ጽናት የሆነኝ ያ ቀን የሰማሁት የልሳን መልእክት ነው አለ። እዚህ ያመጣሁህ እኔ ነኝ የሚለው ማለት ነው። አሁን ይህን ሰውዬ ማን ሊያጽናናው ማን ሊያበረታታው ይችላል? በዛ ወቅት ማለት ነው። ማንም ሊያጽናናው አይችልም። ግን አያችሁ መታነጽ ማለት እንደዚህ ነው። በነገራችን ላይ በአገልግሎት ያበረታቸዋል፣ ወንጌልን በመስበክ ያበረታቸዋል፣ ያጽናናቸዋል። ስለዚህ ለቤተ ክርስቲያን መታነጽ በጣም ጠቃሚ ስጦታ ነው። ምስጢርን ለእግዚአብሔር ማውራት ያለበት በረከት እንደሆነ አይተናል። ሶስተኛ መንፈሳዊ ውጊያ እንደሆነ፣ እንደውም ስውር መንፈሳዊ ጦር እንደሆነ ልሳን ባለፈው አይተናል። ሂሪቲ መስክራልኛለች። ወደ 6 ኪሎ አካባቢ ከሆኑ ዓመታት በፊት በ6 ኪሎ ጀርባ በኩል ባለው አስፋልት ስትሄድ በድንገት በልሳን ጮክ ብዬ መጸለይ ጀመርኩ አለች እና በልሳን እየጸለይኩኝ ተሻገሪ የሚል ድምፅ መጣ። ተሻገሪ በዛኛው side ማለት ነው። እንደዚህ ስትል ተሻገሪ የሚል ድምፅ መጣ እና በልሳን እየጸለይኩ ተሻገርኩ አለች። ስሻገር ሌላ ድምፅ መጣ። አመለጥሽ። ምናልሽ? አመለጥሽ። አያሽ፣ በልሳን ስትዋጉ በጣም አሪፍ ነገር ምንድን ነው? ሴጣን ስታመልጡ ነው የሚገባው እንጂ እንዴት እንዳመለጠ ምክንያቱም ሚስጥርን ስለሆነ የምታወሩት confused ነው እና ብዙ አስመልጦናል። በነገራችን ክብር ለሱ ይሁን። በልሳን ስንጸልይ ራስን የማነጽ በረከት እንደሆነ አይተናል። የባለፈውን ሳምንት ሙሉ አልደግምም፣ እንደውም ሄዳችሁ መስማት ካለባችሁ ድጋሚ ስሙት። ስድስተኛ ልሳን የአምልኮ በረከት እንዳለው በልሳን እዘምራለሁ ስላለ ጳውሎስ ማለት ነው። በተለይ ደግሞ በልሳን እንደ እግዚአብሔር ፈቃድ የመጸለይ በረከት እንደምንካፈል ባለፈው አይተናል። ዛሬ በጣም ትኩረት የምናደርገው አሁን ሲጀመር ያነበብኩት ክፍል ላይ ነው። ምክንያቱም አንድ ጥያቄ መቼም ይፈጠርብናል። ባለፈው ሳምንት በደንብ ሰምተን ከነበረ ታዲያ ለምንድን ነው ከዚህ በረከት ምን ጎለው? ይሄ ሁሉ በረከት ካለው ለምንድን ነው የበረከቱ ተካፋይ መሆን ያቃተን? ጳውሎስ በጣም seriously የሚመክረን ነገር ምን ብሎ ነው? በልሳኖች ከመናገር አትከልከሉ። ምን ማለት ነው? አትከልከሉ ማለት ትንቢትን ለመናገር በብርቱ ፈልጉ ይላል። ትንቢትን ለመናገር መፈለግ ሌሎቹንም ስጦታዎች መፈለግ እንዳለብን ይነግረናል። ልሳንን በተመለከተ ግን በጣም specific ምክር ይመክራል። ምን አትበሉ? አትከልከሉ። አደጋው ምን ስለሆነ ነው? የመከልከል ስለሆነ ነው። የሚከለክል ነገር ስላለ ነው እንጂ ዝም ብሎ አትከልከሉ ሊል አይችልም። ልሳንን ከስጦታዎች ሁሉ መርጦ ማለት ነው። ለምንድን ነው አትከልከሉ ያለው? አትከልከሉ ማለት ማለት ነው አትገደቡ ማለት ነው። ምክንያቱም ጠላታችን በጣም በትኩረት ሊያዳፍነው የሚፈልገው ስጦታ ስለሆነ ምን አትበሉ ማለት ነው። አትከልከሉ ማለት አታቁሙ ማለት ነው። በልሳኖች ከመናገር አትገደቡ፣ ወይም በሌላ ቋንቋ እኮ ልንገድበው እንችላለን ማለት እኮ ነው። ምን ማለት ነው? ልናቆም እንችላለን። ባለፈው ነግሬያቸዋለሁ። እስቲ አንድ ጊዜ ወደዚህ ኑና፣ አሁን አይደለም የዛን የተባልነውን ነው። ወደዚህ ኑና እንጸልይላቸዋለን፣ እጅ ጭነን በልሳን መጸለይ እንድትችሉ ወይም ደግሞ በልሳን መናገር እንድትጀምሩ ይባላል። ይመጣል፣ ይጸልያል። የዛን ቀን እንጀምረዋለን። ከዛ እንረሳዋለን፣ እንከለክላለን፣ እንከለከላለን። ይሄ እንግዲህ በመንፈሳዊ ስጦታዎች ላይ በጣም ትኩረት ልናደርግ የሚገባ ሐሳብ ስለሆነ ነው ጠንከር ያደረኩት። ጳውሎስ ጢሞቴዎስን የመከረውም ለዚህ ነው። በቀጥታ ልሳን ብሎ አይደለም፣ ግን ልሳን እዚህ ውስጥም ስላለ ነው። ምንድን ነው ብሎ የመከረው ደብዳቤ ሲጽፍለት ለጢሞቴዎስ አንደኛ ጢሞቴዎስ 4:14 ባለፈው ተካፍለናል ይህንን ቃል። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠን ባንተ ያለውን የጸጋ ስጦታ ቸል አትበል ብሎ መክሮታል። ምንድን ነው እያለ ያለው? ስጦታ ነው ብሎታል። ባንተ ያለውን ስጦታ ምን የተሰጠህን ብሎታል። ስጦታ ነው። ልሳንም ስጦታ ነው። ደግሞ ያለው ገና የምትቀበለው አይደለም። የት ነው ነው የሚለው? ባንተ ያለውን ነው የሚለው። አይገርምም? እሱ ውስጥ ሆኖ ያለ ስጦታ ነው። ምን አትበል ነው የሚለው? ቸል አትበል ነው የሚለው። ችግሩ ምንድን ነው? ቸልተኝነት ነው። እኔ ጢሞቴዎስ ልክ እንደዚህ ሲለው ወዲያው ተነቃቅቶ የቀጠለ አይመስለኝም። እኔ አትከልከሉ የሚል ስብከት ሰብኬ በሚቀጥለውም ሳምንት ይሄንን ርዕስ ይዤ አትከልከሉ ብዬ ከሰበኩ አንድ የማውቀው ነገር እንዳለ መቼም መጠርጠር አለባችሁ። አትከልከሉ የሚለውን ምክር ሰምተን እየተገበርነው አይደለም የሚል ጥርጣሬ ያድርብናል አይደል እንዴ? እንደዛ ነው። እና ለጢሞቴዎስ ሁለተኛ ጊዜ ደብዳቤ ሲጽፍለት ጳውሎስ አሁንም መልሶ ማለት ነው። ሁለተኛ ጢሞቴዎስ 1:6 ላይ ስለዚህ ምክንያት ይለዋል ድጋሚ ደግሞ እሳት እንደሚያቀጣጥል ሰው እጆቼን በመጫኔ ባንተ ያለውን ይለዋል በድጋሚ የእግዚአብሔርን ስጦታ ይለዋል በድጋሚ እንድታነሳሳ አሳስብሃለሁ ይለዋል። መጀመሪያ ጽፎለታል። ሁለተኛ ሲደግምለት ምን ማለት ነው? ብዙ ጊዜ መንፈሳዊ ስጦታን የእግዚአብሔርን ስጦታ በተመለከተ ተደጋግሞ encourage መደራረግ አለብን። እንረሳዋለን፣ እንዘናጋለን። አትዘናጋ ማለት ነው ቸል አትበል ማለት። ከዛ አሁን ደግሞ እሳት እንደሚያቀጣጥል ማለት ምን ማለት ነው? ተዳፍኗል ማለት ነው። ይቀጣጠል ማለት አለ ግን እየነደደ አይደለም ማለት ነው። በአንተ ውስጥ ነው ያለው፣ የእግዚአብሔር ስጦታ ነው። እንድታነሳሳ አሳስብሃለሁ፣ እንድታነሳሳ አሳስብሃለሁ። ረስቶታል ማለት ነው። ቸል ብሏል ማለት ነው። ይሄ ደግሞ የሚገርማችሁ የማን ኃላፊነት ነው? የጢሞቴዎስ ኃላፊነት ነው። የኔ ኃላፊነት ነው። ያንተ ኃላፊነት ነው። ያንቺ ኃላፊነት ነው። እንድታነሳሳ እንዲያነሳሱልህ እንኳን አይልም። የሚገርማችሁ እኛ ያው እንደ ቤተ ክርስቲያን እርስ በርስ encourage እንደራረጋለን እንጂ ትልቁን ኃላፊነት የምወስደው ራሴ ነኝ። ትልቁን ኃላፊነት የምትወስደው አንተ ነህ። ትልቁን ኃላፊነት የምትወስጂው አንቺ ነሽ። የፈለገ ቢጎተጎት ቢቀጣጠል ካላቀጣጠልከው እኔ አራግቤው አይነድም። ስለዚህ ይሄ አጠቃላይ የእግዚአብሔርን ስጦታ በተመለከተ የተሰጠ principle መርህ ቢሆንም ለልሳን ደግሞ ይሰራል። በልሳኖች ከመናገር አትከልከሉ፣ አትገደቡ፣ አታቁሙ። ስለዚህ ዛሬ አራት ነገር ነው የምነግራችሁ። መሰረታዊ ጉዳዮች ነው የምናነሳው። በጣም ሰፊ ርዕሰ ጉዳይ ቢሆንም አትከልከሉ ስለሚል በተለይ የልሳን ስል ዛሬ በጣም የማተኩረው የጸሎት ልሳንን ነው። የጸሎት ልሳን እንዲቀጣጠል እንዲነሳሳ የሚረዱን አራት መርሆች አሉ። እነዚህ መርሆች የሚረዱን የእግዚአብሔር ቃል መርሆች ናቸው። የሚረዱን ምንድን ነው? ገደቡን እንድንጥስ ነው። ክልከላውን እንድንሰብር ነው የሚረዱን። አንደኛ ይኸውላችሁ በልሳን መጸለይ ከመናገራችን በፊት ዛሬ አዲስም ሰው ካለ እንደው አዲስም ሰው ባንሆንም ራሱ ሁልጊዜ ልናስበው የሚገባ ነገር ዳግም መወለድ የሚባለው ነው። ዳግመኛ መወለድ በኢየሱስ በማመን ነው የሚገኘው። አለቀ። ይሄ መሰረት ነው። እዚህ መሰረት ላይ ሆነን ነው ሁል ጊዜ ስለ መንፈስ ቅዱስ የምንነጋገረው፣ ስለ መንፈስ ቅዱስ ስጦታዎች የምንነጋገረው ዳግመኛ ከመወለድ ቀጥሎ ነው። ዳግም ያልተወለደ የፈለገውን እሳት ቢያወርድ ታምራት ቢያደርግ በጣም 100 ምናምን percent ካለ እርግጠኛ ሆነን የምንናገረው የእግዚአብሔር ስጦታ እንዳልሆነ ነው። እግዚአብሔር ስጦታዎቹንና መንፈስ ቅዱስን እንዲሰሩ የሰጠው ዳግመኛ ለተወለዱ ለልጆቹ ነው። የሚያምኑ እነዚህ ምልክቶች ይከተሏቸዋል ነው ያለው ኢየሱስ ማርቆስ 16:17። በአዲስ ቋንቋ ይናገራሉ። እነማን? የሚያምኑ። እና መዳናችንን በጣም ቀላል እንዳናረገው። መዳናችንን ተከትሎ የመጣ ስንት ነገር አለ መሰላችሁ። በእምነት መዳናችንን አጅበው ተከትለው የገቡ ይከተሏቸዋል። ልክ በክርስቶስ ኢየሱስ ሳምን ዳግመኛ ስወለድ በር አንኳኩተው የመጡ ተከትለው የገቡ በጣም በርካታ በረከቶች አሉ። በአዲስ ቋንቋ ይናገራሉ። አንዱ በእኔ የሚያምን ነው ያለው ኢየሱስ ዮሐንስ 7:38። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ማን? በእኔ የሚያምን። ይህን ግን በሱ የሚያምኑ ሊቀበሉት ስላላቸው እነማን? በሱ የሚያምኑ። አሁንም በድጋሚ ስለ መንፈስ ቅዱስ ተናገረ። የሕይወት ውሃ ወንዝ ከሆዱ ይፈልቃል። ከማን? በእኔ ከሚያምን አለ ኢየሱስ። ልክ እኮ በኢየሱስ ስናምን መንፈስ ቅዱስ መጣ፣ መኖር ጀመረ። ክብር ለመንፈስ ቅዱስ ይሁን። ኢየሱስን ስቀበል መንፈስ ቅዱስ ተቀበለኝ። ራሱ እኮ ይኸውላችሁ ይሄ ነገር በጣም ሊገባን፣ አለበለዚያ መዳናችን ዝም ብሎ የክትትል ትምህርት ብቻ ይሆንብናል። አይደለም። መዳናችን በጣም ጥልቅ ነገር ነው ወገኖቼ። እናንተ ግን ብሏል እኮ ጳውሎስ፣ እናንተ ግን ሮሜ 8:9 ላይ የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም ብሎ፣ አሁን ስሙኝ በደንብ፣ የክርስቶስ መንፈስ የሌለው ከሆነ ግን ይሄ ደካማ ክርስቲያን ነው አይልም። የክርስቶስ መንፈስ የሌለው ከሆነ ግን ይሄ እርሱ የእርሱ ወገን አይደለም። ልክ የክርስቶስ ወገን ስትሆን መንፈስ ቅዱስ የእሱ ወገን አደረገ ነው የሚለው። ጌታን ስንቀበል እናንተ ሰዎች አንድ በጣም ማወቅ ያለብን ነገር ጌታን ስንቀበል የህይወት ውሃ ወንዝ የሚባል ነገር ነው እዚህ ውስጥ የተፈጠረው። እዛ ኢየሱስ ነው ያለው እኮ፣ እኔ ፈጥሬ አይደለም እየተናገርኩ ያለሁት። ጌታን የተቀበለ ሰው፣ ዳግመኛ የተወለደ ሰው ህይወት ውስጥ የህይወት ውሃ ወንዝ አለ፣ ወንዝ አለ በቃ ይላል የእግዚአብሔር ቃል። የህይወት ውሃ ወንዝ ውስጥ ያለ፣ የህይወት ውሃ ወንዝ ውስጥሽ አለ፣ የህይወት ውሃ ወንዝ ውስጥ አለ፣ ውስጣችን አለ። ይኸው ከትናንት ማለዳ ጀምሮ ውስጤን የያዘው ቃል ግን የህይወት ውሃ ወንዝ ይልና ምን ይላል? ሰምታችሁኛል? ቅድም ምን ይላል? ምን ያደርጋል? ይፈልቃል። ስለዚህ መጀመሪያ አንድ ቀጥሎ ለምናነሳቸው መሰረታዊ ሐሳቦች መሰረት የሚሆነን ነገር ምንድነው? እኔ ውስጥ ወንዝ አለ፣ መንፈሳዊ ስጦታዎች አሉ። እዛ ውስጥ አንዱ ልሳን ነው አሁን የምንማረው። ግን አለ እዚህ የህይወት ውሃ ወንዝ የተባሉት የመንፈስ ቅዱስ ስጦታዎች። አያችሁ፣ የዳነው ለኛ ብቻ አይደለም፣ ፈሶ ሌሎች ጋር እንዲደርስ ነው። ሌሎች እንዲጽናኑ ነው። ሌሎች እንዲበረታቱ ነው። ወንጌል እንድንሰብክ ነው። ያ ወንዝ አለ፣ ይፈልቃል አለ ኢየሱስ። ይፈልቃል የህይወት ውሃ ይፍለቅ ዛሬ፣ ይፍለቅ ዛሬ። ግድብ ሌላ ወንዝ ላይ ስሩ። እዚህ ወንዝ ላይ ግድብ የለም። ሌላ ገድቡ፣ አባይ ገድቡ፣ ምናምን ገድቡ። ይሄ ወንዝ አይገደብም። ይሄ ወንዝ እንዲገደብ አይደለም የፈለቀው። ይሄ ወንዝ እንዲገደብ አይደለም የተሰጠን። ይሄ ወንዝ ይፈልቃል፣ መቆሚያ የለውም። ዛሬ ገደብ ቢኖር ግድብ ቢኖር ጥሶት ይሄድልን። ይፈልቃል አለ ኢየሱስ። ደስ ሲል ይፈልቃል። አንድ ግድብ ልንገራችሁ። ሁለተኛ ስሌት የሚባል አለ። ስሌት የሚባል ግድብ አለ። Calculation ማለት ነው። በተለይ ልሳን ላይ በጣም ውዥንብርብር ያለ ሐሳብ ስለሆነ ያለን በ calculation እንጀምራለን። ልሳን መናገር፣ በልሳን መጸለይ፣ ፎርሙላ እንድነግራችሁ ከፈለጋችሁ ፎርሙላ የለውም። በልሳን የመናገር ጥናት የለውም። በልሳን የመናገር አንድ ሲደመር ምናምን X ምናምን የሚል የለውም። መንፈስ ቅዱስ እንደወደደ በወደደው ቦታና በወደደው ሁኔታ በውስጣችን ይሰራል። ይሄን ነው እኛ የምናምነው። እሺ፣ በልሳን የተነገሩ ሶስት ቦታዎችን ላንብብላችሁና ፎርሙላ ንገሩኝ እናንተ። ሐዋርያት ሥራ ምዕራፍ 2 ላይ በዓለ 50 የተባለው ቀን ደረሰ። ሁሉ በአንድ ልብ ሆነው አብረው ነበሩ።
ድንገት የሚነጥቅ አውሎ ንፋስ መጣ ከሰማይ፣ ድምፁ ተቀምጠው የነበሩበትን ቤት ሁሉ ሞላው። ከዛ እንደ እሳት የተከፋፈሉ ልሳኖች ታዩ ሰዎቹ ላይ፣ በእያንዳንዳቸው ላይ ተቀመጡባቸው። በሁሉ መንፈስ ቅዱስ ሞላባቸው። እናስ መንፈስ ይናገሩ ዘንድ እንደሰጣቸው በሌላ ልሳን ይናገሩ ጀመረ። እጅ አልተጫነባቸው። እጅ ለመጫን ጴጥሮስ ሹመት የለውም። እጅ መጫን ልክ አይደለም እኮ አይደለም ያልኩት፣ ፎርሙላ አይደለም። ሰዎቹ ብቻ አንድ ልብ ሆነው ድንገት ድምፅ መጣ፣ ቤቱ ተሞላ፣ እሳት ወደቀባቸው፣ መንፈስ ቅዱስ ሞላባቸው፣ መናገር ጀመሩ። እዛ ፕሮግራም ላይ ከነበሩት መካከል አሁን ስሙን የጠራሁት ጴጥሮስ እግዚአብሔር ልኮት ወደ ቆርኔሌዎስ ቤት ሄደ። ይሄ የመጀመሪያ ወንጌል ወደ አሕዛብ መንደር የሄደበት የሐዋርያት ሥራ ምዕራፍ 10 ላይ ታሪክ ነው። ጴጥሮስ ይሰብክላቸዋል። ስለ ኢየሱስ ነው የሚሰብከው። ኢየሱስ እንደመጣ፣ እንደሞተ፣ እንደተነሳ ሲሰብክ ገና ቃሉን ሲሰሙ ይላል ሐዋርያት ሥራ ምዕራፍ 10 ቁጥር 44 ላይ ቃሉን በሰሙ ጊዜ መንፈስ ቅዱስ ወረደ ይላል። ሃሌሉያ። እኔ በነገራችን ላይ አንዳንድ ጊዜ ቃል ስሰማ ራሱ የሚወርድብኝ ነገር አለ። በጣም እኮ ሃይማኖተኛ ካልሆንን ታውቃላችሁ የቱ ጋር መንፈስ ቅዱስ እንደሚወርድብን አናውቀውም። የሚገርማችሁ ሰውየው ስብከት አልጨረሰም። ስብከት ሳይጨርስ መንፈስ ቅዱስ መጣ ወረደና ከጴጥሮስ ጋር የመጡ ነበሩ። ከተገረዙ ወገን አይሁድ፣ የተወሰኑ አይሁዶች ነበሩ። ሲፈሳዩ መንፈስ ቅዱስ እና ገረማቸው ይላል። የገረማቸው በልሳን ሲናገሩ እግዚአብሔርን ሲያከብሩ ሰምተዋቸዋል። እነ ጴጥሮስን የሰሟቸው ከተለያየ ሀገር የመጡ ናቸው። እነዚህን ሰዎች ደግሞ የሰሟቸው ከአይሁድ የመጡ ናቸው እና ገረማቸው። የገረማቸው በልሳን ሲናገሩ ስለሰሙ ነው። ከዛ በዚያ ጊዜ ይላል ቁጥር 47 ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ሲል ደነገጥኩ። እኔ ሳይጠመቁ ነው እንዲህ የወረደባቸው ብዬ። እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው ብሎ ጴጥሮስ ይጠይቅልሃል። አይገርምም? ምዕራፍ 10 ቁጥር 45 ላይ በልሳን ተናገሩና ቁጥር 48 ላይ በኢየሱስ ክርስቶስ ስም ይጠመቁ ዘንድ አዘዛቸው ይላል። ወገኔ ጴጥሮስ ሲሰብክ ስብከት ሳይጨርስ ወረደ። ቃሉን እየሰሙ ወረደ እግዚአብሔር መንፈስ፣ ተጠመቁ። ገና አያችሁ፣ ጥሩ ነው። የቤተ ክርስቲያን ስርዓትን እንደግፋለን። ቤተ ክርስቲያን ስርዓት ይዛ መመራት እንዳለባት እናውቃለን። ግን መንፈስ ቅዱስ ከመጣ እንደፈለገ ያድርገን። ሳይጠመቁ የውሃ ጥምቀት ሳይወስዱ ከመጣ ምንም ማድረግ አንችልም። እኔ ራሴ የራሴን ታሪክ እያሰብኩ ነበር። እኔ የውሃ ጥምቀት በጣም የሚፈትነኝ ትምህርት ነበር። አንዲት ጥምቀት ብዬ ስለማምን ስለነበር መድረክ ላይ ሁሉ ሰብክ ነበር። በልሳንም ደግሞ ጸልይ ነበር። ከዛ አንድ ቀን አምኜበት ከብዙ አገልግሎት ዘመን በኋላ ልጠመቅ ስሄድ አጠገብ የነበረው ሰው ላጠምቀው ነበር የመሰለው። መንፈስ ቅዱስ ሲመጣ ስርዓትን ሊገለባብጥ ይችላል። ስሌት ውስጥ ለምን እንገባለን? በጣም analyze የምናደርገው ነገር አይጠቅመንም። ደግሞ በጣም የሚገርማችሁ ወንጌል ኤፌሶን ሲገባ ሐዋርያት ሥራ ምዕራፍ 19 ላይ እዛም በልሳን ተናግሯል። እዛ ደግሞ ጳውሎስ ወደ ኤፌሶን አልፎ ሲሄድ የሆኑ ደቀ መዛሙርትን አገኘና ጥያቄ ሲጠይቃቸው ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ አላቸው። አልተቀበልንም ብቻ መሰለ ያሉት፣ አለ እንዴ አሉ። የሚባል አለ እንዴ አሉት። መንፈስ ቅዱስ የሚባል አለ እንዴ አልሰማንም ሲሉት ጥያቄውን አስተካከለ። አሃ ይሄ የተጠመቃችሁት ጥምቀት በኢየሱስ በማመን አይደለም ማለት ነው። እንኪያስ በማን ተጠመቃችሁ? እውነቱን ነው ሲል በዮሐንስ ጥምቀት አሉት።
አያችሁ፣ ኤፌሶን church በጣም የመጥምቁ ዮሐንስ ተጽዕኖ በጣም የነበረው ለዛ ነው። ባለፈው እንደነገርኳችሁ ወንጌልም ሲጽፍ ስለ ዮሐንስ በጣም የጻፈው ዮሐንስ ወንጌል ስናጠና ለዛ ነው። 12 ሰዎች ናቸው እነዚህ ሰዎች ኤፌሶንን church የመሰረቱት 12 ሰዎች ናቸው ይለናል በኋላ። እነዚህ ሰዎች የዮሐንስን ጥምቀት ተጠምቀዋል። ከዛ በኋላ ስለ መንፈስ ቅዱስ ሲጠይቃቸው ጳውሎስ ያሰበው ምንድን ነው? በጌታ አምነው ተጠምቀው ግን የመንፈስ ቅዱስ ስጦታን እየተለማመዱ አይደለም ብሎ ነው ያሰበው። ደግሞ ያስታውቃል። በነገራችን ላይ ጳውሎስ ዝም ብሎ እንዳይመስልህ፣ ሲያየው ደረቅረቅ ያለ ይመስላል። ይሄ ነገር የለም እኮ ብሎ check ሲያደርግ እውነትም የለም። እሱ ብቻ አይደለም፣ ዋናውም የለም፣ ያኛው ራሱ የለም። እንደዛ ከሆነ አስረዳቸው። ዮሐንስ እኮ ያጠመቀው በንስሐ እንድትመለሱ ነው እንጂ በኢየሱስ እንድታምኑ እያዘጋጀ ነው እንጂ የእሱ ጥምቀት አይደለም መጨረሻው ሲላቸው አመኑ፣ ተጠመቁ። በጌታ በኢየሱስ ስም ተጠመቁ። ቁጥር 5 ላይ ከዛ ጳውሎስ ምን አደረገ? እጁን ጫነባቸው፣ መንፈስ ቅዱስ ወረደባቸው ይልና በልሳኖች ተናገሩ፣ ትንቢትም ተናገሩ። ሰዎቹም 12 ያህሉ ነበር ይላል። እዚህ ጋር ደግሞ ጳውሎስ ከተጠመቁ በኋላ ምን አደረገ? እጅ ጫነባቸው። ምንድነው አስሬ እጅ የምጭኑብን? አትበሉ፣ አግኝታችሁ ነው ወይ? ጳውሎስ እጅ ጫነባቸው። የውሃ ጥምቀት ወስደዋል። እነዚህ እንደነዛ አይደሉም። እጅ ሲጭንባቸው መንፈስ ቅዱስ ተሞሉ፣ በልሳን ተናገሩ። በቃ አሁን ሶስቱንም በልሳን ተናገሩ የሚል ክፍል ሳነብ ታዲያ እንዴት ነው አላላችሁም? እንደዚህ ነው። ፎርሙላ የለውም። ፎርሙላ ሰርተህ አትጠብቀው። ይሄ የኤፌሶን ቸርቹ እንደኛ ዘመን church አይነት ነው። እንትኑ structure ኡ ማለት ነው። ክትትል ትማራለህ፣ ትጠመቃለህ፣ እጅ ይጫንብሃል፣ መንፈስ ቅዱስ ይወርድብሃል። ይሄም ይሰራል፣ ያኛውም ይሰራል። ስጦታ ስለሆነ ደሞዝ አይደለም። ደሞዝ ነው ደምረህ የምትቀበለው። ይሄ ክፍያ አይደለም፣ ስጦታ ነው። ልሳን ሲባል ለምን መጀመሪያ እንጨናነቃለን? ከልክ በላይ ለምን እንመራመራለን? ይሄ ትልቁ አትከልከሉ የሚለው ለዛ ነው። አንዱ የሚከለክለን ነገር ከልክ በላይ በጣም ይኸውላችሁ መታገል አይደለም መፈለግ ነው የሚለው። ታገሉ አይልም፣ ፈልጉ ነው የሚለው። ተጣጣሩ አይልም፣ ፈልጉ ነው የሚለው። ይኸውላችሁ ለቀቅ እናርግ። ዛሬ አንድ በጣም አሪፍ ደንበኛ ምክር ልንገራችሁ። ለመንፈስ ቅዱስ ራሳችንን ለቀቅ እናርግ። ይምጣ ሃሌሉያ፣ ይክበር ሃሌሉያ፣ ይውረሰን ሃሌሉያ። ለቀቅ። ፓስተር ቾን በቀደም ስሰማቸው ስንቴ ነገርኩኝ፣ ለብዙ ሰው ነገርኩኝ። ፓስተር ቾ 7 ደቂቃ ነው። እሱን ቴሌግራም ላይ share አደረኩኝ አይመስለኝም። ሌላ group ጸሎት ላይ ግን አድርጌዋለሁ። እና እዛ ውስጥ በጣም ከዚህ ጋር በጣም touch ያደረገኝ ነገር ስላለ ነው የምነግራችሁ። እና እሁድ እሁድ ሁልጊዜ ወደ አገልግሎት ሲሄድ let's go መንፈስ ቅዱስ እንሂድ አብረን ነው የምለው አሉ። ይሄን ልምምድ እንዴት እንደጀመሩ ወደኋላ ተመልሰው ይመሰክራሉ። 1964 ላይ ነው የሚመሰክሩበት ጊዜ ማለት ነው። ይሄ ታሪክ የተፈጸመው ቤተክርስቲያን 3000 አባል ደረስን አሉ እና ከዛ አቆምን አሉ። በቃ ቤተክርስቲያን ማደግ አቆመች። 3000 ነው ያልኳችሁ። አትጽናኑም? ብታቆም ራሱ አያጽናናም። ፓስተር ቾ ጨነቀኝ አሉ። 3000 ደርሰን stuck አደረግን፣ አቆምን። ይኸው ለመቀጠል አሉ የምችለውን ሁሉ ስልት ማለት ነው የምችለው ስሌት። እንደውም ምንድነው የሚሉት የሚገፋውን ሁሉ ገፋው አሉ። የሚገፋ ከዛ ደግሞ ቆይ የሚጎተተው ነው ብዬ ያሉ የሚጎተት የሚመስለኝን ሁሉ ጎተትኩ። ነቅነቅ 3000። እና አንድ ቀን እንደውም ጌታ ሆይ እኔ የተጠራሁት በቃ ለ3000 ነው አልኩኝ አሉ። እና አንድ ማለዳ ጸሎት ላይ ጸሎት ሲያልቅ አብሮኝ የሚጸልዩ ወደ ቤታቸው ሲሄዱ እኔ ወደ አንድ የቤተ ክርስቲያን ጥግ ሄጄ መጸለይ ጀመርኩ።
በቃ ነፍሳትን ጨምርልኝ። እግዚአብሔር በዚህ ጥማት ይሙላን፣ ጨምርልኝ። ከዛ እየጸለይኩ ወደ ጥልቅ እንቅልፍ ውስጥ ገባሁ። እግዚአብሔር መገኘት፣ እግዚአብሔር ክብር ውስጥ እንዳለው ግን ይሰማኝ ነበር ይላሉ። የጌታ ድምፅ መጣ። ይሄ ነው ተች ያደረገኝ። የጌታ ድምፅ መጣና ቤተ ክርስቲያን እንድታድግ ትፈልጋለህ ቾ አለኝ። አዎ አባት ሆይ አልኩት። እሺ ይህን ጥያቄ መልስልኝ አለኝ። እሺ መልሳለሁ አባት ሆይ አልኩት። እስራኤላውያን በምድረ በዳ ድርጭቶቹን በእጃቸው ለመያዝ ቢሞክሩ ስንት ድርጭቶች መያዝ የሚችሉ ይመስልሃል አለኝ። ድርጭት ማለት ወፍ ናት። ስጋ አማረኝ ሲሉ የሰጣቸው ድርጭቶችን አይደል? እና ድርጭቶችን እግዚአብሔር ሲልክ በምድረ በዳ እየተሯሯጡ ድርጭቶችን መሰብሰብ ቢሞክሩ ስንት ድርጭት የሚይዙ ይመስልሃል ሲለኝ፣ አረ በእጃቸው ከሆነ የሚያባርሩት ብዙ መያዝ የሚችሉ አይመስለኝም። እንደውም የሚመስለኝ የፀሐይ ምች ድብን ያደርጋቸዋል፣ አይችሉም። እሺ ሌላ ጥያቄ ልጠይቅህ። እኔ ንፋስን በላኩ ጊዜ፣ ንፋስን ላክ ይላል። እኔ ንፋስን በላኩኝ ጊዜ ስንት ድርጭቶች ይዘው መብላት ቻሉ ሲለኝ፣ የዛን ጊዜማ ድርጭቶቹ ያሉበት ድንኳናቸው ደጃፍ ላይ እንደ አቧራ ዘንበው እንደ ቁጥቋጦ ነው የተከመሩት። ሲወጡ ያገኙት የድርጭት ክምር ነው አልኩት። ይኸውልህ ንፋሴ ሲመጣ፣ መንፈስ ቅዱስ ሲመጣ በራስ ጉልበትና በራስ ብልሃት በራስ ስልትና ስሌት ከምትሰራው በላይ እሱ ሲመጣ አዳራሽን በነፍሳት ይሞላቸዋል። እንዴ ይሄ ነው እንዴ አልኩኝ። ፓስተር እንደኛ ይሄ ነው እንዴ? ይሄንም አውቀዋለሁ እኮ፣ ስለ መንፈስ ቅዱስ አስተምሬያለሁ፣ አንብቤያለሁ። ዳግመኛ ተወልጄ እንደኔ መንፈስ ቅዱስ አቁም ቸዋለኝ። ችግር ይሄ ነው። የሆነ ነገር ሲነገረን አውቀዋለሁ ብለን ነው የምንጀምረው። ስለዚህ እግዚአብሔር አስቆመኛል። ቾ ዋናው ችግር ላይ ደርሰሃል። አሁን እሱ ከሆነማ አውቀዋለሁ አልኩት። እስከ ዛሬ የምታውቀው በዚህ መንገድ አይደለም አለኝ። ያ ድንቅ ድንቅ ድምፅ ነው የሚለው ቾ ሲመሰክር፣ ያ አስደናቂ ድምፅ መጣ ይላል። አንተ እኮ መንፈስ ቅዱስን እንደ ቁስ እየተጠቀምክበት ነው የኖርከው አለኝ። ደነገጥኩ። መንፈስ ቅዱስ እውነተኛ አጋር አይደለም፣ ዋና መጋቢ አይደለም። እንደውም አንዳንድ ጊዜ መንፈስ ቅዱስን የምትፈልገው የስፖርት አስተማሪ አለ ጂምናስቲክ የሚያሰራ፣ እሳቸው ጂምናስቲክ አይደለም የሚሉት፣ አክሮባት ነው የሚሉት። አክሮባት እንዲያሰራ ነው የምትጠራው። ከባድ ፍርሃት ወደቀብኝ። ሰመመን ውስጥ እንዳለው ነው ወደ ቢሮ የሄድኩት ይላሉ። ወደ ቢሮ ሄጄ ባለፈው ስናጠና የነበረውን አንደኛ ቆሮንቶስ 13:14ን አነበብኩኝና ኮይኖኒያ የሚለውን ቃል በመዝገበ ቃላት በግሪክ መዝገበ ቃላት ያውጥቼ ሳነብ ኮይኖኒያ ማለት ለካ አጋርነት፣ ህብረት፣ አንድነት ማለት ነው። ይህን ቃል በጣም ወደድኩት እና ንስሐ ገባሁ። መንፈስ ቅዱስ ሆይ ይቅር በለኝ፣ ዛሬ ምሕረቱ ይምጣልን እና እንደዚህ ያልኩት፣ መንፈስ ቅዱስ እኔ አንተን ያስተናገድኩበትን አንተን ትሪት ያረኩበትን መንገድ ለሚስት ያርገው ቢሆን ኖሮ ድሮ ጥላኝ ትሄድ ነበር። ድሮ ገና ጥላኝ ትሄድ ነበር። በነገራችን ላይ አንዳንድ መንፈስ ቅዱስን ትሪት የምናደርግበት መንገድ ለሰው እንኳን አድርገ ነው ቢሆን ሰው አብሮን አይኖርም። ንስሐ ገባው። ከዛ በኋላ ጠዋት ስነሳ አሁን ቅድም ያልኳችሁን መንፈስ ቅዱስ አከብርሃለሁ፣ እወድሃለሁ እለዋለሁ። አንተ ዋና አጋሬ ነህ፣ ዋና መጋቢ ነህ፣ እኔ ረዳት ነኝ እለዋለሁ። ከዛ የ3000 ገደብ ተሰበረ። ቤተ ክርስቲያን ወደ 7000 አደገች። ከዚያ በአጭር ጊዜ 10,000 ሆንን። ከዛ ትንሽ ቆይቼ ዩቶ ደሴት ወደሚባል ሄጄ 12,000 ሰው የሚይዝ ቤተ ክርስቲያን ሰራሁ። ይህን ምስክርነት በሚመሰክሩበት ጊዜ አሁን 750,000 አባላት አሉን ይላሉ። ይሄ ሁሉ መደምደሚያው ላይ ምን እንደሆነ ሲናገሩ እኔ ምንም የሰራሁት ነገር የለም፣ ምንም ስሌት ውስጥ አልገባውም። ያደረግኩት አንድ ነገር ነው፣ መንፈስ ቅዱስ ሲሰራ እያየው ማድነቅ። ሃሌሉያ ሃሌሉያ። መንፈስ ቅዱስ አቤት መንፈስ ክበር ማለት፣ ተመስገን ማለት፣ ተባረክ ማለት፣ ልክ ነህ አንተ፣ ስራ ተጠቀም፣ ከኔ ስሌት እለፍ ማለት ብቻ ነው። ከስሌት ወጥተን በመንፈስ ቅዱስ ላይ እንድንደገፍ ጌታ ይርዳን። የዛኔ ነው መፍለቅ የሚጀምረው። በነገራችን ይፈልቃል የሚለው የዛን ጊዜ ነው። ጊዜ፣ ቦታ፣ ሁኔታ ሳንመድብ ራሳችንን ለመንፈስ ቅዱስ ስናስገዛ የልሳን ስጦታን በውስጣችን መፍለቅ ይጀምራል። ስለዚህ አንደኛው ገደብ ስሌት ነው። ከዛ መንፈስ ቅዱስ እያወጣን በቃሉ እንደሆነ አምናለሁ። ሶስተኛ ፍርሃት። አቤት ይሄማ ከባድ ከባድ እንትን ነው ይሄ ግድብ ፍርሃት። ይኸውላችሁ አንድ ሰው ልክ አንዳንድ ጊዜ አይደለም፣ እንደውም ብዙ ጊዜ ገና ስለ ልሳን መጸለይ እንጸልያለን ሲባል ብዙ ሰው እያማጠ ይመስላል። ምጥ ማለት ነው። የምታምጥ ሴት ፊት አይታችኋል? ፈገግ ብላ ነው። ገና ገና መንፈስ ቅዱስ ሲባል እኛም ድምፅ እንቀይራለን፣ እናንተም ፊት ትቀይራላችሁ። ዘና ማለት ነው። ራሳችንን መልቀቅ ለመንፈስ ቅዱስ ዘና፣ እረፍት። እንደውም አንድ ሰው ምን አለ? ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ ይልና ተቀምጠው የነበሩበትን ቤት ሁሉ ሞላው ይላል። እና ተቀምጠውን ይወዳታል ያ ሰውዬ። ሰዎቹ ለካ ዘና ብለው ነበረ ይላል። እንግዲህ ተቀምጠው ዘና ብለው መሆኑን እርግጠኛ አይደለሁም፣ ግን ልሳን ሲባል ጭንቅንቅ ምጥ ላይ ያለች ሴት ለሱ መተው፣ ራስን መስጠት፣ በቃ ፍርሃት። ይሄ ነገር ከራሴ ይሆን እንዴ? ከሰው ኮርጀው ይሆን እንዴ? ሴጣን አቀብሎኝ ይሆን እንዴ? ሊያቀብልሽ አይችልም። በመጀመሪያ አንዳንድ ሰው በልሳን እየጸለየ፣ በልሳን የሚጸልዩ ሰዎችም ጋር እኮ ነው። በልሳን እየጸለየ ግን ይሄ ነገር ትርጉም አለው እንዴ ይላል። ምን አገባህ? ሚስጥርን ነው የምትናገረው። የሚተረጎመው ሲሆን እንዲተረጎም ትጸልያለህ። የሚጸለይበት ሲሆን ዝም ብለህ ጸልይ። የሆነ ሰው እያስመለጠ ነው ወይ አንተን እያስመለጠ ነው። አንድ እየተገነባ ነው ማለት ነው። ራስን ያንጻል አይደል የሚለው። እና አሁን በኋላ ላይ በልሳን ስለመጸለይ እንጸልያለን። ፊቱን አጨማዶ የሚመጣ ሰው ይባረራል። አይዟችሁ አናባርርም፣ ግን አታጨማዱ፣ ዘና እንበል። በጣም ብዙ ጫና ስላለብን ሰይጣንም attack ያደርጋል ይሄንን ነገር እንዳናደርግ፣ እንዲወሳሰብብን በቃ ውስብስብስብ እንዲል ያደርጋል። እና ፈታ እንበል ማለት ነው። ሶስተኛ፣ ይቅርታ፣ አራተኛ የእምነት እርምጃ መውሰድ። ወጣቶች ታውቃላችሁ፣ ይህን ትምህርት የጀመርነው ወጣቶች በጥያቄ አጣድፈውን ነው ብያቸዋለሁ። እና በጣም interesting የጠየቁን ጥያቄ ትዝ ካለ ጽፈነዋል። Actually ያጨናንቁናል፣ አውጣው አውጣው ይሉናል። አውጣው አውጡ አውጡ ይታየኛል፣ አውጩ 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 ይሉናል። አታጨናንቁን አሉ። አታጨናንቁን። እኛም አናጨናንቃችሁም፣ እናንተም ፈታ በሉ። ይህን ለምንድን ነው የተናገርኩት? አንድ misunderstanding ም ስላለ ነው። ወጣቶች ይህንም በጣም በቀጥታ የሚሰማቸውን ስለተናገሩ በጣም ደስ ብሎኛል።
ሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። አሁን መንፈስ ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገርላቸው ጀመር አይደል? እንደዛ ይላል አይደል? መንፈስ ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገርላቸው ጀመር አይልም። ይናገሩ ጀመር ነው የሚለው። በልሳን የሚናገረው መንፈስ ቅዱስ አይደለም። መንፈስ ቅዱስ ምንድን ነው የሚያደርገው? ይሰጥሃል። እንድትናገር ይሰጥሃል። እንድትናገር ይሰጥሻል። መናገር የማን ነው? ይናገሩ። ለምንድን ነው ይህን ያነሳሁት? የወጣቶችንም ጥያቄ ያነሳሁት balance ማድረግ ስላለብን ነው። በራሱ encourage ማድረጉ ተናገር ማለቱ በራሱ ችግር አይደለም። ማስጨነቁ ችግር ነው። ጎትተህ የምታወጣው ነገር ስላልሆነ ነው። ግን ደግሞ encourage ማድረግ ጸልይ፣ በርታ፣ ተናገር ማለት ልክ ነው። ይኸውላችሁ ብዙ ሰው active አይሆንም ለመንፈስ ቅዱስ። የእምነት እርምጃ ያልኩት አራተኛ፣ ያምናል ግን እርምጃ አይወስድም። አሁን እቤታችሁ ገብታችሁ ማብሪያና ማጥፊያውን መብራት ኃይል መጥቶ እንዲያበራላችሁ ብትደውሉላቸው እንደውም ይቆርጡባቸዋል። ከኋላ ልክ አይደለም። መስመር ላይ ችግር ካለ መብራት ኃይል ትደውላለህ። ማብሪያና ማጥፊያው ግን ራስን የምትነካው። መንፈስ ይናገሩ ዘንድ ያለውን ቋንቋ ይሰጣል፣ ግን ምላስን እንደዚህ አወላውሉ። አንዳንድ ሰው ራሱ ያናግረኝ ይላል። ራሱ ያናግር ምላስን እንደዚህ እንዲያደርገው አይ እንደዛ መጽሐፍ ቅዱስ ስላልሆነ ማለት ነው። ምላስን መጥቶ እንደዚህ አያደርግልህም። ማብሪያና ማጥፊያው ያንተ ነው። ከዋናው ከቆጣሪውና ከእንትኑ ግን መስመሩን የሚልከው ግን እሱ ነው። እሱ ሲልከው አንተ ማብሪያና ማጥፊያውን አልነካም ካልክ፣ ይሄ ማለት ነው ማብሪያና ማጥፊያ አልነካም ካልክ እንግዲህ ጨለማ ውስጥ መክረም ነው። ምን ማድረግ ይቻላል? ለመንፈስ ይሄ በነገራችን ላይ ለብዙ መንፈሳዊ ስጦታዎች የሚሰራ principle ነው። ብዙ መንፈሳዊ ስጦታዎችን በእምነት እርምጃ አንለማመድም። ማለት መጥቶ እጅ ያስጭነኝ እንጂ እጅህን ጫን ከተባልክ መጫን ነው። እጅህን ጎትቶ እስኪያሳርፍ ድረስ እንዴት ያ ማብሪያና ማጥፊያ ያንተ ነው ማለት ነው። በእምነት ስለሆነ የሚሰራው ይኸውላችሁ ባለን መንፈስ ቅዱስ በሰጠን ነገር ስንወስድ እርምጃ፣ የእምነት እርምጃ ስንወስድ፣ አሁን ቅድም ወጣቶች የጠየቁት ተናገረው የሚለው encourage የእምነት እርምጃ ውሰድ ማለት ከሆነ ልክ ነው። ማስጨነቅ ባሉት ደረጃ ግን ልክ አይደለም። ልክ ናቸው። የእምነት እርምጃ በወሰድክ ቁጥር የዛን በረከት እየተካፈልክ ትመጣለህ። 7ም ሆነ 100 ይሰራል በረከቱ። እና ይኸው ፈቃድህን ጥሶ ምላስን እንደማያነቃንቅልህ ማወቅ አለብህ ነው። አትከልከሉ የተባለው ለዛ ነው። ይኸውላችሁ መንፈስ ቅዱስ ሲመጣ ለኢየሱስ በጣም የሚገርመኝ ቃል፣ መንፈስ ቅዱስ ሲመጣ ወደ እውነት ሁሉ ምን ያደርጋችኋል አለ። እስቲ በደንብ በሉት፣ ምን ያደርጋችኋል? ሁለት ነገር አላለም። ይጎትታችኋልም አላለም፣ ይገፋችኋልም አላለም። መጎተት ወደፊት እንድትሄድ ካንተ ፈቃድ ውጭ መውሰድ ነው። መግፋት ወደፊት ወይ ወደኋላ ወይ ወደ ጎን እንድትሄድ ካንተ ፈቃድ ውጭ ኃይል መጨመር ነው። እሱም የሚያደርገው መምራት ነው። እንድትከተለው ፈቃድህን እንድትሰጠው ይመራሃል ማለት ነው። መምራት ማለት መጎተትም መግፋትም ስላልሆነ መንፈስ ቅዱስ በመጣ ጊዜ ይገፋችኋል የተባለ የሚመስላቸው እስኪገፉ በልሳን የማይጸልዩ ሰዎች ስላሉ ነው ይሄን የምናገረው። ያናግረኝ ያናግረኝ አያናግርህም፣ ይሰጥሃል፣ ተናገር። አፍህን ክፈት እኔ እሞላዋለሁ የሚል ጥቅስ አለ አይደል? አፍህን ክፈት ሙላኝ አይባልም ብለህ እንደዛ አያደርግም አይባልም። ሙላይ ለማለት ራሱ አይመችም።
አፍን ክፈት፣ ለመንፈስ ቅዱስ ክፈት ያለ ማለት ነው። አሁን ለሁለቱም ይሰራል። በልሳን መጸለይ በረከት ለተለማመዱ ገናም ደግሞ ለሚጸልዩ ሰዎች ለሁለቱም ይሰራል። ለመንፈሳዊ ነገር ለመንፈስ ቅዱስ በከፈትነው መጠን ይሞላብናል። አያችሁ፣ አፍን ክፈት እኔም እሞላዋለሁ። መሙላት የሱ ነው። እችን ደግሞ ከፈት ማድረግ ምን ይከብዳል? እውነት ከተሳሰብን፣ አስፈላጊነቱን ካመንን፣ ጠቃሚ ነው ካልን ምን ይከብዳል? ዴቪድ ዳንግ የሚናገረው አንድ ምሳሌ አለ። ይህን ተናግሬ እንጸልያለን። አባትየው ልጁን ጸሎት ያስተምራታል። ማታ ማታ ይሄድና ልጁን ይኸውልሽ እንደዚህ ነው የሚጸልየው፣ ጸሎት ያስተምራታል። አስተምሯት ይወጣል እና ከወጣ በኋላ በርጋ ቆሞ ይሰማል። ማለት እንደዛ ታደርግ ያስተማርኩትን ምን ያህል ተረድታለች ብሎ ማለት ነው ይሰማል። እና ሲሰማት ልጅቷ ምንድን ነው የምታደርገው? ABCDEFG የሚለውን KG ማለት ነው፣ የ KG ውን ድሮ የተማረ ትዘምራለች። ከዛ የመጀመሪያ ቀን እንደ ቀልድም አድርጎ ስቆ ይሄዳል። ሁለተኛ ቀን መጥቶ ያስተምራታል። ወጥቶ አሁንም ይሰማል። አሁንም ABCD ነው ልጅቷ ABCD ትዘምራለች ማለት ነው። ከዛ ሶስተኛ ቀንም አስተምሯት ሲወጣ አሁንም ABCD፣ ይህ ነገር ችግር አለበት፣ ስህተት ትምህርት ገብቷል ማለት ነው። ገባና ይኸውልሽ ማሬ የኔ ልጅ ጸሎት እኮ እንደዚህ አይደለም። ጸሎት እኮ ABCD አይደለም። ቅድም ያስተማርኩሽ አለ አይደል? እንደዛ ነው የሚጸለየው፣ እንደዛ አይጸለይም ሲላት፣ አይ እየጸለይኩ ነው አለች ልጅቱ። እየጸለይኩ እኮ ነው አባባ፣ እኔ ከ A እስከ Z እሰጠዋለሁ እሱ ይገጣጥመዋል አለች። እኔ የማደርገው ከ A እስከ Z ሁሉንም እሰጠዋለሁ አለች። እሱ እንደሚፈልገው ይገጣጥ። ልሳን ማለት እሱ ነው። በነገራችን ልሳን ማለት ከ A እስከ Z መስጠት ነው። ዝም ብለህ ስጠው፣ እሱ ይገጣጥመው። ሲገጣጥመው አንተን እያነጸ ይሆናል። ቤተ ክርስቲያን እየታነጸ ይሆናል። ቅድም እንደ ሰው እያመለጠ ይሆናል። የአጋንንት ስራ እየፈረሰ ይሆናል። አንተ ዝም ብለህ ከሀ እስከ ፐ መስጠት ነው። እንግዲህ የእኛ ደግሞ ብዙ ነው። ብቻ ራሳችንን በመልቀቅ የእምነት እርምጃ መውሰድ። ስለዚህ ዳግመኛ የተወለዳችሁ ይሄ በረከት አያምልጣችሁ። ዳግመኛ ያልተወለዳችሁ እሱም በረከት አያምልጣችሁ። የሕይወት ትልቅ ውሳኔ ዘላለም ስለሆነ ማለት ነው። ይሄን በቃ በሱ ላይ መደገፍ። እኔ በቀደም ዕለት የሆነ ቦታ ሳገለግል ስነግራቸው ነበር። እኔ እኮ እግዚአብሔርን ያመንኩት ለዘላለም ነው። እንዴት ለነገ አላምነውም እግዚአብሔርን? ለዘላለም ማመን እኮ ከባድ እኮ ነው። የዘላለም ሕይወት ይሰጠኛል ብለህ ነገ ምን ሆናለሁ እንዴት ትላለህ? ነገው ዘላለም ስንት ነጥብ ናት? ስለዚህ የዳግም መወለድ በረከት የተካፈልን ሰዎች ፍርሃትን አስወግደን የፍርሃትን ገደብ አንስተን የእምነት እርምጃ በመውሰድ በሱ ፊት ልንጸልይና ከዚህ በረከት ልንካፈል ልንሞላ ይገባናል። ስሌታችንን ፎርሙላችንን ልንጥል ይገባል።